ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። አዲሱ የአሜሪካ የዶናልድ ትራምፕ አስተዳደር በትላንትናው ዕለት ባወጣው መረጃ የአሜሪካ መንግስት ከእስራኤልና አፍሪካዊቷ ግብፅ ሀገራት ውጭ ለሌሎች በተለይ ደግሞ ለአፍሪካ ሀገራት ይሰጥ የነበረው የገንዘብ ድጎማ ወይም እርዳታ እንዳቋረጠች ገልጻለች። በተለይ የኢትዮጵያ መንግስት የትግራይን ህዝብ ለማጥፋት በከፈተው ጦርነት አሜሪካ ከኢትዮጵያ እጅሽን አንሺ የሚል ዘመቻ ነጩ ደብዳቤ ወደ ነጩ ቤተ መንግስት በሚል የብልጽግና መርህ ቃል ከ5 ሚሊዮን በላይ ደብዳቤ ወደ ዋይት ሀውስ መግባቱ የጠቆመው የአሜሪካ መንግስት አሁን ላይ ይህ ሁሉ ካለፈ በኋላም በትላንትናው ዕለት የትራምፕ አስተዳደር ባወጣው የገንዘብ እርዳታ ለእስራኤል 3.5 ቢሊዮን ዶላር በዓመት፣ ለአፍሪካዊቷና ብቸኛው ሀገር ግብፅ ደግሞ 1.5 ቢሊዮን ዶላር ዓመታዊ የገንዘብ እርዳታ ከአሜሪካ መንግስት እንደሚያገኙ ነው መረጃው የሚጠቁመው። ኢትዮጵያ በየዓመቱ ከአሜሪካ መንግስት የ1.2 ቢሊዮን ዶላር የገንዘብ እርዳታ ታገኝ እንደነበር ይታወቃል። አሁን ግን አሜሪካ ከኢትዮጵያ እጅሽን አንሺ እያለ በየአደባባዩ ሲያቅራራ የከረመው የብልጽግና መንግስት ራሱ ባወጀውና ባቅራራው መልእክት የአሜሪካ መንግስት ይሄው አሜሪካ እጇን አንስታለች ብሎታል። የብልጽግና መንግስት በትግራይ ጦርነትና በሌሎች የአገሪቷ ክልሎች በሚፈጸሙ የዘር ማጥፋት ወንጀል ከአግዋ መሰረዙ ይታወቃል። ይሁን እንጂ የ1.2 ቢሊዮን ዶላሩን እርዳታ ግን እየተሰጠው ቢቆይም በትላንትናው ዕለት እርምህን አውጣ ከአሜሪካ የምታገኘው ወፍ የለም ብሎታል የትራምፕ አስተዳደር። የሚገርመው ነገር ደግሞ በአሁኑ ሰዓት የኢትዮጵያ የውስጥና የውጭ ዕዳ በ25% እንደጨመረና ከ2 ትሪሊየን ብር በላይ ዕዳ እንዳለም አብይ አህመድ በልሳኑ በሚናገርበት ሰዓት መሆኑን ነው። ሆዳደሩና ከሃዲው አብርሃም በላይ በትግራይ ጦርነት ከብልጽግና መንግስት በመሆን በትግራይ ጄኖሳይድ እንዲፈጸም ግንባር ቀደም ሆነው ጦርነቱ ከመሩትና የአገሪቷ የመከላከያ ሚኒስትር በመሆን እንዳገለገለ ይታወቃል። ይሁን እንጂ አብይ አህመድ አሊ አብርሃም በላይን እጁ በደም እንዲጨማለቅ ካደረገ በኋላ ከጦርነቱ በስምምነት መቋጨት በኋላ ከነበረበት የመከላከያ ሚኒስትርነት አንስቶ የአገሪቷ የመስኖና የቆላ እርሻ ሚኒስትር አድርጎ በመሾም ገሸሽ እንዳደረገው ይታወቃል። በጣም የሚገርመው ነገር ግን አብርሃም በላይ ስላለፈው በትግራይ የፈጸመው የዘር ማጥፋት ወንጀል እንደመጸጸት ሰሞኑን በትግራይ በተፈጠረው የአመራር አለመግባባት ተከትሎ በማይመለከተውና በማያገባው ቦታ በመምጣት በሚዲያ ወጥቶ ቃለ ምልልስ እንዲያደርግ ባለቃው አብይ አህመድ ትዕዛዝ ብቅ ብለዋል። እናም አብርሃም በላይ ስለ ትግራይ ሁኔታ እየሰጠው ያለው ቃለ ምልልስ በጣም አሳፋሪና እንዳለቃውና ጌታው አብይ አህመድ ውሸት የተሞላበት ንግግር እያደረገ እየሰማን ነው። ስለ ደቡብ ትግራይ ከአማራ ወራሪዎች መለቀቅ በተመለከተ ሲናገር ደቡብ ትግራይ እኛ ፌዴራል መንግስቱ ማለቱን ነው፣ ስለፈለግን ሳይሆን ህዝቡ ወደ ቦታችንና ቤታችን መልሱን በማለት ጠንክሮ ስለታገለና በአካባቢው ከነበሩ የአማራ ወራሪ ኃይሎች ጋር በመስማማት ነው መሬቱን ያስለቀቀ እያለ በሚዲያ እየለፈፈ ነው። ይሁን እንጂ እውነታው በፕሪቶሪያው ስምምነት መሰረት ተፈጻሚ መሆን ስላለበት የተፈጸመ መሆኑን የዘነጋው ይመስላል ተላላኪው አብርሃም በላይ። ካልሆነ ግን ያ ሂድና እንዲህ በል ብሎ የላከው የብልጽግና መንግስት የደቡብ ትግራይ ግዛት የብልጽግና መንግስት በፕሪቶሪያው ስምምነት ሳይሆን በትግራይ ህዝብ በተለይ በደቡብ ትግራይ ህዝብ ከፍተኛ ተጋድሎ እንደተመለሰ ነው እየነገረን ያለው። አላዋቂ ሳሚ ንፍጥ ይለቀልቃል እንደሚለው ተረቱም ሲጀመር የአማራ ወራሪ ኃይሎች በስምምነት ለቀው ከወጡ ቀድሞውንም ለምን በወረራ የያዙት ነው። ሁለተኛው ደግሞ የደቡብ ትግራይ ህዝብ ልክ እንደ ምዕራብ ትግራይ ህዝብ በተደጋጋሚ ሰልፍ በመውጣት ወደ ቤታችን መልሱን በማለት ስሞታ ያቀርብ ነበር። እናም ለምን ይሆን ታዲያ የምዕራብ ትግራይ ህዝብ በየቀኑ አደባባይ በመውጣት ወደ ቀያችን መልሱን እያለ የማይመለሰው ለምን ይሆን ታዲያ? ሰሚ ጆሮ ያጣም ወይስ ምዕራብ ትግራይ በወረራ የያዙት ሌሎች አማራዎች ናቸው፣ የደቡብም ሌሎች አማራዎች ናቸው እየተባልን ነው? አብርሃም በላይ እንደሚታወቀው በትግራይ ጦርነት ጊዜ የብልጽግና መከላከያ በዘመቻ አሉላ አባነጋ እንደ እባብ ተቀጥቅጦ ከትግራይ የወጣ ሰሞን በሚዲያ ብቅ ብሎ ሰራዊታችን ከትግራይ የወጣው የትግራይ ህዝብ ክረምት መግባቱን ተከትሎ እንዲያርስ በማሰብና የጥሞና ጊዜ ለመስጠት ስንል ነው ሰራዊታችን ከትግራይ ያስወጣ ነው በማለት የኢትዮጵያን ህዝብ ሽምጥጥ አድርጎ የዋሸና እያታለለ የብልጽግና ምስለኔ መሆኑን ይታወቃል። እናም የትግራይ ሰራዊት የብልጽግና መከላከያን እያሯሯጠ በቀናት ውስጥ ደብረ ብርሃን ሲደርስ አጅሬ አብርሃም በላይ የመከላከያ ሚኒስትር እያለም ከሚዲያዎችና ከመግለጫዎች ተቆጥቦ ሻንጣውን ያዘጋጅ ነበር ከሀገር ለመኮብለል። እድሜ ለአሜሪካ መንግስት የትግራይ ሰራዊት በግዴታ ከደብረ ብርሃን ወደ መሬቱ ወደ ትግራይ እንዲመለስ ተደረገ። እናም ይህ የትላንቱ ተግባሩና ውሸቱ፣ ውርዴቱና ሽንፈቱ ምንም ሳይመስለው አሁን ላይ አይኑን በጨው አጥቦ ልክ እንደ አዋቂ በሚዲያ ብቅ ብሎ መዘባረቅ ጀምረዋል።
በል የተባለውን። ይሁን እንጂ አብርሃም በላይ ይሁን ጌታው አብይ አህመድ አንድ ነገር ማወቅ ያለባቸው ነገር የጊዜ ጉዳይ እንጂ የትግራይ ሉዓላዊነት አንድም ስንዝር ሳትመለስ እንደማትቀርና አሁን ላይ በትግራይ አመራሮች የተፈጠረው አለመግባባትም በቅርቡ መስመሩን እንደሚይዝ ማወቅ አለባቸው። ትግራይና የትግራይ ሕዝብ ለዘመናት ልጆቹን ለመስዋዕት እየገበረ የመጣው የሚመራውና የሚያዘው ከሸዋ ሳይሆን በራሱ ምድር በራሱ ሰው እንዲሆን ነው። በሺዎች ገብሮ አይደለም ለራሱ ለመላው የኢትዮጵያ ብሔሮችና ብሔረሰቦች ጭምር በቋንቋቸው የመናገር፣ የመጻፍና በራሳቸው የማስተዳደር አቅምና መብት የሰጣቸው የትግራይ ሕዝብ መሆኑን ወዳጅም ጠላትም ያውቀዋል። ስለሆነም አብርሃም በላይ ከአሁን በፊት በትግራይ ሕዝብ ላይ የፈጸምከው የዘር ማጥፋት ወንጀል ገና ደሙ በእጁ ሳይደርቅ አሁን ደግሞ ወስዶ ከጣለህ ከዛ ከመስኖና ቆላ ሚኒስትርነት ጠርቶ በትግርኛ እንዲህ ብለህ አውራ ሲልህ አለቃህ እንደ ከብት እየተነዳ መጥተህ ብትዘባርቅ ሰሚ የለህም። ተጋሩ ምን እንደምንሰራና ምን እንደሚያዋጣን ጠንቅቀን የምናውቅ ህዝቦች ነን። እሱ ለእኛ ተወው። ካልሆነ 17 ዓመት ሙሉ የትግራይ ህዝብ የታገለውና የተሰዋው አስተዳደር ይሁን መሪ ከሸዋ ወይም ከአዲስ አበባ እንዳይላክለት የራሱን መብትና ሉዓላዊ ግዛቱን ለመጠበቅ እንደሆነ እኛው እንንገርህ። አራት ነጥብ። የአክሱም ከተማ ፍርድ ቤት ባለፈው ባሳለፈው ሂጃብን የመከላከል ሕግ እንዲቆምና እንዲሰረዝ ውሳኔውን እስካሁን ተግባራዊ ያላደረጉ የከተማዋ ትምህርት ቤቶች ኃላፊዎች በፖሊስ ተይዘው በእስር እንዲቀርቡ ውሳኔ ሰጥቷል። የአክሱም ፍርድ ቤት ባለፈው ወር በአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡና እንዳይማሩ በማለት የአክሱም ዩኒቨርሲቲን ጨምሮ በከተማዋ የሚገኙ ትምህርት ቤቶች መከልከላቸው ይታወቃል። ይሁን እንጂ ይህ ከህገ መንግስቱና ከአሰራር ውጭ የሆነው የአክሱም ትምህርት ቤቶች ውሳኔ በፍጥነት መቆም እንዳለበትና ሙስሊም ሴት ተማሪዎችም የእምነታቸው መገለጫ የሆነው ሂጃብ በኢትዮጵያ ታሪክ ተከልክሎ እንደማያውቅ፣ ስለሆነም ውሳኔው በፍጥነት መስተካከል እንዳለበት የከተማዋ ነዋሪዎች ሰልፍ በመውጣት ተቃውሟቸውን አሰምተው እንደነበርና የክልሉ የእስልምና ሃይማኖት ጉዳዮች ጽሕፈት ቤትም በወቅቱ ከረር ያለ መግለጫ ማውጣቱ ይታወቃል። እናም ይህን ተከትሎ የከተማዋ ፍርድ ቤት ይህን ህግ ያጸደቁና ያወጡ የከተማዋ የትምህርት ቤቶች ኃላፊዎች በተደረገላቸው የፍርድ ቤት መጥሪያ በቀኑና በሰዓቱ ሳይገኙ መቅረታቸው ተከትሎም ፍርድ ቤቱ የእነዚህ የአምስት የአክሱም ትምህርት ቤት ኃላፊዎች በፖሊስ ተይዘው በእስር ወደ ፍርድ ቤት እንዲቀርቡ ችሎቱ ትዕዛዝ አስተላልፈዋል። የአማራ ክልል ሚዲያ ኮርፖሬሽን በምህጻረ ቃሉ አሚኮ አማራ ሚዲያ ኮርፖሬሽን በመባል የሚታወቀው ሚዲያም በትላንትናው ዕለት በጎጃም መራዊ ከተማ በመገኘት የከተማዋን ነዋሪ በግዳጅ በማስወጣት የውሸት ምስክርነት እንዲሰጡና ዶኩመንተሪ እንዲሰራ ታስቦ ሚዲያው በመከላከያ ታጅቦ መራዊ ከተማ ቢገባም፣ ይሁን እንጂ በመራዊ ከተማ አካባቢ ሰፍረው የነበሩ የአማራ ፋኖ ታጣቂዎች በከተማዋ ገብተው በከፈቱት ተኩስ ሚዲያው ጋዜጠኞቹ ከነካሜራዎቻቸውና አጀባ የመጣው የመከላከያ ሰራዊት በፍጥነት ከተማዋን ለቀው እንደወጡና የታሰበው የብልጽግና የውሸት ፕሮፓጋንዳ ዶኩመንተሪ ለጊዜው ሳይሳካ ቀርተዋል። እንደሚታወቀው የአማራ ክልል ሚዲያ ኮርፖሬሽን በጀቱ በመንግስት ሆኖ የብልጽግና ምስለኔ ተመድቦለት የሚሰራ ሚዲያ ነው። እናም የአማራ ሕዝብ በአሁኑ ሰዓት በሰማይና በምድር እሳት እየዘነበበትና እያለቀም ተሳስቶም ቢሆን የአማራ ሕዝብ ሰቆቃና ግድያ ለሰከንድ ዘግቦ አያውቅም። ይህ አማራ የሚል ስም ይዞ በአማራ ሕዝብ ስም እየተሰየመው አሚኮ እስከ ዛሬዋ ቀን የአማራ ክልል ሰላም እንደሆነና በመልማት ላይ እንዳለ የገዛ ራሱን ሕዝብ በተለያዩ እስክስታዎችና ዘፈኖች በማሰራጨት የራሱን ሕዝብ እያታለለ ያለ ሚዲያ ነው አሚኮ። በከተማዋ ገብተው የነበሩ የፋኖ ታጣቂዎች ከተማዋን ለጥቂት ሰዓታት ከተቆጣጠሩ በኋላ ለቀው መውጣታቸውን ነው የከተማዋ ነዋሪዎች የሚገልጹት። በመራዊ ከወራት በፊት አሰቃቂና ዘግናኝ የሲቪሊያን ጭፍጨፋ በመከላከያ እንደተፈጸመ ይታወቃል። እናም የአማራ ሚዲያ ኮርፖሬሽን ሰዎችን በማስገደድ የለም ውሸት ነው ድርጊቱ የፈጸሙት ፋኖዎች ናቸው በሉ ለማለት ነበር ወደ ስፍራው ያቀናው። በምዕራብ ወለጋ ውስጥ የመንግስት የጸጥታ ኃይሎች አራት ሰዎችን መግደላቸውን ተገለጸ። በምዕራብ ወለጋ ዞን ሁለት ወረዳዎች ከባለፈው ቅዳሜ ጀምሮ የመንግስት የጸጥታ አስከባሪዎች በከፈቱት ተኩስ በትንሹ አራት ሰዎች መገደላቸውን የዓይን እማኞች ይናገራሉ። የተገደሉት አራት ሰዎች በዞኑ ባቦጋቤልና ቀልቶካራ በተባሉ ወረዳዎች ውስጥ ነው። የባቦጋቤል ወረዳ አስተዳዳሪ አቶ በንቲ ቶሌና ግን የመንግስት ኃይሎች ግድያውን አልፈጸሙም ሲሉ አስተባብለዋል። ይሁን እንጂ አስተዳዳሪው መረጃውን አጣርተን መልስ እንሰጣለን በማለት ከዛ በኋላ ስልካቸውን ዘግተው መልስ ሳይሰጡ ቀርተዋል። የወረዳዎቹ ነዋሪዎች በአካባቢው የብልጽግና አገዛዝን የማይደግፍና የማይቀበሉ የወረዳዎቹ ነዋሪዎች ከምንም አይነት ፖለቲካና ከታጠቁ ኃይሎች ምንም አይነት ግንኙነት ሳይኖራቸው እናንተ የኦነግ ደጋፊዎች ናችሁ በማለት እንደሚገድሏቸው ነው በምሬት የሚናገሩት። የኦሮሞ ሕዝብ በተለይ ደግሞ የወለጋ ሕዝብ የብልጽግና መንግስት ወደ ስልጣን ከመጣ በኋላ ካለፉት ጊዜያትና መንግስታት በከፋ መልኩ የመኖር ዋስትናውን መብቱ ተነፍጎ በተገኘ አጋጣሚ የሆነ ይሁን የኦሮሞ ተወላጅ የብልጽግና አገዛዝ ላይ ትንሽ ቅሬታ ይቀርና ቃላት ከተናገረ የኦነግ ታጣቂ ነህ በማለት እየወሰዱ መግደሉን ተያይዘውታል። ስለሆነም ለማን አቤት እንደሚባልና የመኖር ዋስትናችንን የሚጠብቅልን ማን እንደሆነ ግራ ገብቶናል ይላሉ የምዕራብ ወለጋ ነዋሪዎች ቅሬታቸውን ሲገልጹ። በመጨረሻም አምባገነኑ የኤርትራዊ ሻዕቢያ መንግስት ከስልጣን ለማስወገድ ታስቦ በአዲስ አበባ ከተማ የኤርትራ የዳያስፖራው እንቅስቃሴ ብርጌድ ንሓመዱ ስብሰባ ተቀምጠዋል። ይህ ብዛት ያላቸው ኤርትራውያን ከውጭ ሀገራትና ኢትዮጵያ የሚገኙ ኤርትራውያን እየተሳተፉበት ያለው ስብሰባ በኤርትራ ላለፉት 30 ዓመታት ኤርትራውያንን በመግደል፣ በማሰርና ለስደት በመዳረግ አገሪቷን መቀመቅ የከተታት የኢሳያስ አፈወርቂ አገዛዝ ከመንበረ ስልጣኑ ለማስወገድና ኤርትራና ሕዝቦቿ ላለፉት 30 ዓመታት ያጧቸውን ሰላም፣ ዲሞክራሲ፣ ፍትህና ነጻነት ዳግም በአገሪቷ በመትከል ነጻ ለማውጣት ታስበው እየተካሄደ ያለ ስብሰባ ነው ይላሉ የስብሰባው ተሳታፊዎች። በተለይ ከተወሰኑ ዓመታት በፊት በአውሮፓ፣ በኖርዝ አሜሪካና በእስራኤል ንቅናቄውን የጀመረው ብርጌድ ንሓመዱ ወይም ሰማያዊው አብዮት በመባል የሚታወቀው በተለይ ባለፉት 2ና 3 ዓመታት የኢሳያስ አፈወርቂ አገዛዝ በተለያዩ የአውሮፓና የእስራኤልና የአሜሪካ ከተሞች ላይ ሲያደርጋቸው የነበሩ የገቢ ማሰባሰቢያ ድግሶችና ኮንሰርቶች ይህ ብርጌድ ንሓመዱ ቦታ ድረስ በመገኘት በዓላቱ እንዳይካሄዱ አበክሮ ሲሰራ እንደነበርና በዚህም የተሳካ አካሄድ እንደሄደ ይታወቃል። አሁን ደግሞ በብልጽግና መንግስት አመቻችነትና ጥበቃም በአዲስ አበባ ከተማ ብርጌድ ንሓመዱን ጨምሮ ሌሎች የኤርትራ ጸረ ኢሳያስ አገዛዝ ተቃዋሚ ፓርቲዎችን ያካተተ ስብሰባ እየተካሄደ ነው። ይሁን እንጂ የሻዕቢያው አገዛዝ ስለዚህ ጉዳይ ያለው ነገር ባይኖርም በአንጻሩ በአስመራ ከተማ በሻዕቢያው መንደር ከፍተኛ የመደናገጥ ስሜት እንዳለ ከወደ አስመራ የተገኘ መረጃ ይጠቁማል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።